8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1።
አዎ፣ ደውሉ ተደውሏል። ከአሁኑ ቅጽበት ጀምሮ የሲናነር ድርጅት አክሲዮኖች ለሕዝብ ሽያጭ ይፋ ሆነዋል። የዛሬ መክፈቻ ስነ ስርዓት የድርጅቱ አስተዳደር ምክትል ሰብሳቢ በሆኑት በአቶ ባሪስ ሀክመን መክፈቻ ንግግር ተጀምሯል። ከእነሱም በመቀጠል ሌሎች የድርጅቱ ምክትል አስተዳዳሪዎች ባኑ ሲናነርና ቡራክ ካታልካሊ ስለ ዛሬዋ ዕለት ያላቸውን ስሜት ገልጸዋል። ከዛም ቀደም ብዬ እንደተናገርኩት ወይዘሮ ኢብሩ ሲናነር ደውሉን በማሰማት ስነ ስርዓቱን ጀምረዋል። ይህም ማለት ከዛሬ ጀምሮ የሲናነር ድርጅት አክሲዮኖች ለሕዝብ ሽያጭ ክፍት ይሆናሉ ማለት ነው።
ያው እንግዲህ መልካም እድል ይግጠማቸው።
አዎ፣ እንደሚሳካላቸው ተስፋ አለኝ።
መልካም እድል።
መልካም እድል።
መልካም እድል።
መልካም እድል።
መልካም እድል።
ሜልዲ አልኪን እዚህ ላይ በጣም ቁልፍ ሚና ተጫውታለች። ግን ለምንድን ነው ድንገት ብድግ ብላ የወጣችው?
ከዚህ መሀል ግር ያለህ ነገር እሱ ብቻ ነው።
የሲናነር ድርጅት በአክሲዮን ገበያው ላይ ተፈላጊ ከሆኑት መካከል አንዱ እንደሚሆን ይጠበቃል።
ከዚህ መሀል ሰባት ሐሰቶችን እስቲ እናውጣ።
እኔ ቤት ካሳለፍነው ምሽት ወዲህ ሁሉንም ነገር እንደምታውቂ መሆን ጀምረሻል። እንደዚህ መሆን ጥሩ አይደለም። እሺ ዘይነብ።
አሁን አሁን የገባኝ ምንም እንደማላውቅ ነው።
ገበያውን ትንሽ ሳያሟሙቅ አይቀርም።
እንደዛ እንደሚሆን እርግጠኛ ነኝ።
መልካም እድል።
አመሰግናለሁ።
እንዴት እየሄደ ነው?
አርዙ፣ ይቅርታ ሲማይ፣
አሌፍ፣
እንዴት ነሽ?
ደህና ነኝ።
ምን ሆነሽ ነው? ድንገት ጠፋሽብን እኮ፣ በጣም ነው ያሳሰብሽን።
አዎ ገና አለሁ፣ ደህና ነኝ። አሁን ምን ልርዳሽ?
እኔ እነዚህን እወስዳቸዋለሁ እና አንድ ሁለት ነገሮችን እፈልጋለሁ። አንድ ቆንጆ ጃኬት አለሽ? ይሄ በጣም ቆንጆ ይመስላል። እስቲ እነዚህን አሳይኝ። እዚህ ምን ያህል ጊዜ ሆነሽ?
አንድ ሁለት ቀን ሆኖኛል።
እና ለምንድን ነው ያንን ጭፈራሽን ለዚህ ብለሽ የተውሽው?
ከዚህ በፊትም አልባሳት ላይ ሰራ ነበር። አሁን ተመልሼ የመጣው።
እንዴት ነው ተመችቶሻል?
ምንም አይልም። ቤቱ በጣም ደስ ይላል።
አሁን እንኳን ቁጭ ብዬ መለካት አልችልም። በጣም ደክሞኛል። ቤት እሞክራቸዋለሁ። ልክፈልሽና ሊድ፣ በዩሮ በከፍልሽ ችግር አለው? ችግር የለውም። ውጭ አንድ ቀን ሻይ ቡና ብንል ጥሩ ነበር። እንዲያውም ዛሬ ከውጭ የመጡ እንግዶች አሉብኝ እና ወጥተን እንዝናናለን እያልን ነበር። ለምን አንቺም አትመጭም? አብረሽን ዘና ብትይ ምን ይመስልሻል? ምን ታስቢያለሽ?
አልችልም። እኔም ዛሬ ራሴ ፕሮግራም አለኝ።
ግድ የለሽም፣ ነይ። ጥሩ ሰዎች ናቸው። ምንም አታስቢ፣ አሪፍ ጊዜ ታሳልፊያለሽ።
አይ ይቅርብኝ።
ይኸው እመቤት፣ ሂሳቡ ስንት ነው? በዛሬ ሊሬ ምንዛሪ ነው ያሰላሁት። እሺ፣ አመሰግናለሁ። እና ምን ትያለሽ?
አይ ቢቀርብኝ ይሻላል።
ግድ የለሽም አንቺ ልጅ፣ ይሄ እኮ ስራ አይደለም፣ ዝም ብለን ነው የምንዝናናው። በጣም ጥሩ ቦታ ነው። ይህ ዕድል አያመልጥሽ። ይኸውልሽ ካርዴ፣ ድንገት ሀሳብሽን ከቀየርሽ ደውይልኝ። እንደምትደውይ ተስፋ አለኝ። በሉ ደህና ሁኑ። ደህና ዋይ እመቤት። እንደዚህ አይነት ገዢዎች ደስ ይሉኛል። ሂሳቡን እንኳን አልጠየቀችኝም።
ወይዘሮ ኢብሩ እስቲ አንድ ወደዚህ። አሪፍ። አቶ ባሪስ እስቲ ከባለቤቱ ጋር አንድ እዚህ ጋር ይሁኑልን።
ደርሰናል። ጥቂት ታገሽ።
አትንካኝ።
እስቲ አንድ ተጨማሪ።
ደስ የሚል ቀን ነው አይደል የኔ ፍቅር?
በቃ ይበቃናል። እናመሰግናለን።
ድንገት በኋላ ካልተገናኘን በቃ ቻው፣ ደህና ሁኑ።
ምን ማለትሽ ነው ሜልዳ? ማታ ዝግጅቱ ላይ አትመጭም እንዴ?
አዎ፣ ዛሬ ማታ ነው በረራዬ።
ዛሬ ማታ አብረሽን ሆነሽ ነገ ጠዋት ብትበሪ ምን ችግር አለው ሜልዳ?
በጣም ይቅርታ፣ ነገ ጠዋት አዲሱን ቢሮ መክፈት አለብኝ።
አዝናለሁ። አብረን መስራቱን ብንቀጥል በጣም ደስ ይለኝ ነበር።
አሁን ድርጅት ውስጥ መስራትን ትቀጥላለህ አይደል?
አዎ፣ አብረን መስራታችንን እንቀጥላለን።
መልካም፣ ቢሮ እንገናኝ።
ኢስታንቡልን ልትለቂ ስለሆነ ያዘንሽው?
በፍጹም፣ እኔ ለአንድ ከተማ ይሄን ያህል ስሜት የለኝም።
ምክንያቱም ዋና ዓላማሽ ስኬት ስለሆነ ነው።
ያንተስ አይደለም?
ይበቃናል፣ ይበቃናል።
ከተማውን የምትለቂው የወይዘሮ ኢብሩን ቅጣት ለመሸሽ ነው አይደል? በቀላሉ አምልጠሻል።
ስለዚህ ነገር ከዚህ በላይ ማውራት ያለብን አይመስለኝም።
እሺ፣
ግን ለእርዳታ አመሰግናለሁ።
እሱን እንኳን ላንቺ ብዬ አይደለም።
አውቃለሁ፣ ለባኑ ብለህ ነው።
ማድረግም የነበረብኝ እሱን ነው።
ባኑ ግን ምንም አልሆነችም። በዚህ ነገር የተጎዳሁት እኔ ብቻ ነኝ ቡራክ።
በጣም ደስ ብሎኛል የኔ ፍቅር።
የምንጠብቀው ቀን ላይ ደረስን አይደል?
ሁልጊዜ እንደዚህ ደስተኛ እንደምንሆንና ሳቃችን እንደማይደበዝዝ ተስፋ አለኝ።
ወጥታለች።
እንዳትነካኝ።
አረ እውነትህን ነው አንተ ውሻ።
ኩዚ ኩዚ ተው እባክህ ተረጋጋ።
ኩዚ እሺ በቃ እንዴ በቃ።
ጠፍሬ አስሬው ለቀናት ብደበድበው እንኳን አልረካም። ይሄን የማይረባ።
ተወው።
እባክህን ኩዚ ተረጋጋ፣ እንደሱ አትሁን። እስካሁን ድረስ ታግሼዋለሁ። ጥቂት መቆየት አያቅተኝም። ከዛ ሁሉም ነገር ያበቃለታል።
እሺ በቃ ግቡ።
ጓደኞቼ፣ አንድ ነገር ማለት እፈልጋለሁ። ዛሬ እንደምታውቁት ለሁላችንም የደስታ ቀን ነው። ግን ምንም እንኳን ስለ ነገሩ ማውራት ባልፈልግም አንድ ልመልሰው የምፈልገው ጥያቄ ግን አለኝ። ባለፉት ሳምንታት ስለ ትዳራችን አንዳንድ አላስፈላጊ አሉባልታዎች በየሚዲያዎቹ ሲናፈሱ ነበር እና እንደ ቀልድ አሳልፈናቸዋል። ባለቤቴ ከልጅነት ጓደኛዋ ጋር መታየቷ ሌላ ነገር መባሉ ቅር አሰኝቶኛል።
ኬምሬ ረጋ በይ፣ አትበሳጪ እባክሽ፣ ራስሽን ተቆጣጠሪ።
የአቋም መግለጫ የሚያወራ ይመስላል።
ይሄን ወሬ መስማት ነው የሰለቸኝ።
ቆይ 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 እንዳትሄድ ኩዚ እባክህን። እነዛ ጋዜጠኞች መሀል አንድ ነገር እንዳትፈጥር። እንዲያውም እዚህ መቀመጣችን መታወቅ የለበትም። በቃ በሩን ዝጋው። ሊያልቅ እኮ ነው፣ ምንም አልቀረውም። በቃ ትንሽ ትዕግስት ይኑር ኩዚ።
ይሄ ጉዳይ የተፈጠረው ከመረዳት ችግር ነው። በጊዜው እኔም ቦታው ላይ ነበርኩኝ፣ ግን የዚህ ዜና ዓላማ ግልጽ ነው። ስለዚህ አሁን የምጠይቃችሁ ነገር ቢኖር በሰላም እንድትተውን ነው። ቀደም ብለን ይህንን መግለጫ መስጠት ያልቻልነው በጣም አስቸጋሪ የሥራ ወቅት ላይ ስለነበረን እንጂ ማስተባበያ መስጠት እንደነበረብን ጠፍቶን አይደለም። ግን ያው ማየት የምትችሉት ነው። ይሄ የሐሰት አሉባልታ በእኛ ላይ ምንም ችግር አልፈጠረም። ስለዚህ ወዳጆቼ ይህን ጉዳይ እንድትዘጉልን ልጠይቃችሁ እፈልጋለሁ። አመሰግናለሁ። ይሄው ነው። አመሰግናለሁ። ጨርሰናል። መልካም ቀን።
ወይዘሮ ኬምሬ፣ ይሄ ጉዳይ ከዚህ በፊት በጋዜጦች ላይ ተደጋግሞ እንደመውጣቱ ሁሉ ይሄንን አስመልክቶ ምን ትያለሽ?
አመሰግናለሁ። ጨርሰናል። እናመሰግናለን። ቶሎ ከዚህ እንውጣ።
ተከተላቸው፣ ፍጠን።
ሰውዬ ቀስ እያልክ፣ አለበለዚያ ግን አውርደኝ።
አይ ፍጥነትን አትቀንስ። ወይዘሮ ኬምሬንም እዛው ቤቷ ስትደርስ እናወርዳታለን።
አይ አያስፈልግም፣ ድርሻዬን ፈጽሜያለሁ። ከአንተ ጋር ለአንድ ሰከንድ እንኳን መቆየት አልችልም።
ተይ እንጂ ኬምሬ፣ እንደዚህ አትሁኚ።
አትፈታተነኝ ባሪስ፣ መቆየት አልፈልግም። በቃ
ስሜታዊ አትሁኚ ኬምሬ።
እኔ የድርሻዬን ተወጥቻለሁ። አሁን ደግሞ ተራው ያንተ ነው። የተዋዋልነውን እንዳትረሳ።
ገና ነው። ሁሉም ነገር ጊዜው ሲደርስ የሚሆን ይሆናል።
ያልከኝን ሁሉ አድርጌያለሁ። ምንድነው አድርጊ የምትለኝ ነገር ምንድን ነው? ይኸውልህ ባሪስ ስማኝ፣ እኔን ለማበሳጨት ብለህ ከሆነ ይህን የምታደርገው በጣም ሰልችቶኛል፣ ደክሞኛል። ይህንን ማወቅ አለብህ።
በእርጋታ ላናግርሽ እየሞከርኩ ነው።
ምንም የምንነጋገረው ነገር የለም። እኔ እናንተ የምንነጋገርበት ምክንያት ካለ ጠበቆቻችን ሁሉንም ነገር አብረው ሆነው ይጨርሱታል። በቃ።
እሱን አላውቅም።
እሱ ምን ማለት ነው?
ኬምሬ፣ ይህንን ትዳር ማፍረስ አልፈልግም። አንፋታ።
ባሪስ እባክህ ቀልዱን ታቆማለህ? እሺ፣ ይህን የምንባባልበት ጊዜ አልፏል። ቃልህን በፍጹም እንዳታጥፍ።
እየቀለድኩ አይደለም። አንቺን ላለመፍታት ማንኛውንም ነገር አደርጋለሁ።
መኪናውን አቁሙልኝ! መኪናውን አቁምልኝ እኮ ነው የምልህ።
እሺ ተረጋጊ፣ ያቆምልሻል። እዚህ ጋር አውርዳት። ጠላትሽ አይደለሁም።
ገደል ግባ።
እንሂድ።
ይሄ ነው ለሁላችንም የሚሻለን ነገር። ኬምሬ
የተፈጠረ ነገር አለ እንዴ? ኬምሬ?
አይ ምንም አልሆንኩም፣ እንዲሁ ተናድጄ ነው።
አይዞሽ በቃ የኔ ልጅ፣ አሁን ሁሉም ነገር አብቅቷል እኮ።
ትሰሚኛለሽ ኬምሬ? ንገሪኝ፣ ያደረገች ነገር አለ እንዴ?
አይ ምንም አላደረገኝም። ምንም ነገር። አሁንማ ምንም ነገር አልቀረንም።
እሱማ ምን ይቀረዋል? ለዚህ ብለን ነው በጭንቀት የቆየ ነው። አየሽ፣ አይዞሽ የኔ ቆንጆ፣ ራስሽን ጠንከር አድርጊ እንጂ እኛንም ሆድ አታስብሽን እባክሽን ኬምሬ።
የማያልቅ ቅዠት ነው የሆነብኝማ፣ የማያልቅ ቅዠት።
ኦህ ግልግል ነው። የዛሬን ቀን ያለምንም ችግር በመገላገላችን በጣም ደስ ብሎኛል። እናመሰግናለን ዩኑስ።
ምንም ችግር የለም ወይዘሮ ጉልተን።
ዛሬ አብረኸኝ ስለሆንክ በጣም ደስ ብሎኛል።
መምጣቴም አይቀርም። አይን እያየ እዛ ሰውዬ ጋር ብቻሽን ትቼሽ አልቀርም።
አመሰግናለሁ።
ቶሎ በል ፎቶ አንሳ።
ችግር የለውም፣ ይገባኛል።
እስካሁን ብዙ ነገሮችን አስቸግሬሃለሁ፣ ግን አንድ ነገር ልለምንህ፣ እምቢ እንደማትለኝ ቃል ግባልኝ።
የደሜትን ነገር ልታነሺ ከሆነ ከአሁኑ ላቋርጥሽ። ቻው
ኩዚ ኩዚ፣ እባክህ ሰላም አውርድ፣ እባክህ ልለምንህ ኩዚ፣ እባክህ።
ኬምሬ፣ ራስሽን አታድክሚ።
ሰሞኑን ስላመማት ካልጋ መውረድ ራሱ አቅቷታል።
ምን ሆናለች?
ብርድ መቷታል። በጣም ታተኩሳለች። ኩዚ እባክህ፣ እሷ እንደሆነ መታ አንተን ይቅርታ ልትጠይቅ አትችልም። ለምን አንተ አትጠይቃትም?
ለምንድን ነው ወደ ቪላው ያልተመለሰችው? ለምንድን ነው ከኩዚ ቴክኒክሉ ጋር ወደ ቤቷ የመጣችው? ለየብቻቸው ነው የሚኖሩት ማለት ነው? ይሄ ነው ምክንያቱ?
ባሪስ አክመን ውሸቱን ነው። የእነሱ ትዳር ካሜራ ፊት ብቻ ነው።
ለዲሜት ታስፈልጋታለህ። የእስካሁኑ ይበቃል። ኩዚ እባክህ፣ እባክህን ስማኝ ልለምን ኩዚ እባክህ።
እንሂድ፣ በቃ እንሂድ።
ኬምሬ አያልፌለ የዛሬን ቀን አለፍናት። እስኪ ሻይ ላፍላና ትንሽ ዘና እንበል።
እሺ።
ፊትሽ ደህና አይደለም። ምን ሆንሻል?
አይ ባሪስ አንድ ነገር ያደርጋል ብዬ ፈርቼ ነውማ።
ባሪስ መኪና ውስጥ የተናገረሽ ነገር አለ እንዴ? ታዲያ ለምንድን ነው ያለቀስሽው?
አንዳንድ የተናገራቸው ነገሮች አስከፉኝ። በጣም ተናድጄ ነበር።
ምን አለሽ?
ኡፍማ በቃ አሁን ስለ እሱ ማውራት አልፈልግም።
እንደዚህ እኮ መበሳጨት የለብሽም ኬምሬ። እኔን አታየኝም? እኔ ከመጤፍም አልቆጥራቸውም። ደግሞ ኢብሩ ሲናነር ጉዳይ ውስጥ ስላለች ምንም ችግር አይፈጠርም። ባሪስም ቢሆን ምንም አያደርግም።
እኔ ይሄ ነገር እጄ እስኪገባ ድረስ በፍጹም ማመን አልችልም።
ወደ ዳቦ ቤቱ እንሂዳ። አንድ የምሰራው ነገር አለኝ። እባክህ በቃ እዛው አድርሰኝ።
ወደ ጥምዝ ሱቁ ነበር እኮ እሄዳለሁ ያልከኝ።
አይ ከዳቦ ቤት አንድ ነገር ይዝና የሆነ ደሜት ጋር ሄዳለሁ። በጣም አሟታል።
አዎ አዎ፣ እንደዛ ነው እንጂ ልክ ብለሃል።
አንተ ሰውዬ ምን እየሆንክ ነው?
አይ ወንድሜ፣ የሰላም ንፋስ ከአድማስ እየነፈሰ ነው። ጣፋጭ ይዘህ ሄደህ ጣፋጩን ጨዋታ ልታደራ ነው አይደል እንዴ? አይደል ኩዚዬ?
መንገዱን እያየ።
እሺ ወንድሜ።
አመሰግናለሁ። መልካም ቀን።
መልካም ምግብ።
አሁንም በርዶሻል?
አንዳንዴ ያንቀጠቅጠኛል፣ ከዛ ተመልሶ ይለቀኛል።
አሁን ይሻልሻል። ጨርሽና ቢዩ። በደንብ ጨርስ አድርገሽ ቢዩ።
እንደ እናቴ ማውራት ጀመርክ።
ይሻልሻል።
አንተ አትበላም እንዴ?
ቢ ለእናቴ ስለ አንቺ በስልክ ነግሬያታለሁ። እንደገና ሌላ ሴት አፈቀርኩ ብያታለሁ። ልዩ የሆነች ሴት ልቤ ውስጥ ገብታ ልቤ መምታቷ ልታቆም ነው ብያታለሁ። ገና ሳታይሽ እሷም ወዳሻለች።
እኔም ሳላያቸው ወድጃቸዋለሁ። ግን ለጊዜው ይሄንን ለራሴ ብቻ ነው ማውራት የምችለው።
ከምንም ይሻላል።
በጭንቅላቴ ውስጥ ብቻ ነው የምደግመው።
ለአሁኑ እሱ በቂ ነው። ደስተኛ ያደርግሻል።
እሺ፣ እናመሰግናለን። መልካም ቀን። ሰላም።
ሰላም፣ እንዴት ነሽ?
ይሄ የአክሲዮን ሽያጭ ሁላችንን ማደከመን። አንቺስ እንዴት ነሽ? ከካን ዝግጅት በኋላ አላየሁሽም።
አንድ ቦታ ሂጄ ነበር።
ሀሳብሽን ለመሰብሰብ ፋታ ያስፈልግሻል።
ለራሴ ትንሽ እረፍት ወስጄ ነው። ይሄንን ወይን ዘና እያልን ልንጠጣ ነው።
ከማን ጋር? ከባሪስ ጋር ነው ወይስ ከቡራክ ጋር?
ምን እያልሽ ነው?
ያን ምሽት ከባሪስ ጋር ስትሳሳሙ ስላየሁኝ ነው። ደግሞ እኔ ብቻ መሰልኩሽ? ካንም ያንን ያውቃል።
ምንም ማለት አይደለም። ባሪስ በግድ
ለእኔ አይደለም ምክንያት መደርደር ያለብሽ።
ለቡራክ ነግረሸዋል?
እኔ ምንም አላልኩ፣ ግን እንደዚህ አይነት ነገሮች ሚስጥር ሆነው መቆየት አይችሉም። ያንን ብቻ አስታውሽ። ደህና ሁኚ።
ይሄ የማይሆን ነገር ነው።
ልክ ነሽ።
አጠገቤ እንዳትደርስ።
እሺ።
ምን ተፈጠረ?
ምንም።
አንድ ያስጨነቀህ ነገር አለ?
አንድ ቦታ መሄድ አለብኝ።
ለምን?
ወደ አንካራ መሄድ አለብኝ። ቬነስ ደህና መጣሽ?
እንዴት ነህ? አብረን እንድንጠጣ ብዬ ነው።
አመሰግናለሁ፣ ግን ዛሬ ቢሮ ተጨናንቋል።
አሃ ገባኝ። ግን ከዛ ምሽት ጀምሮ አይቼ አላውቅም።
ለመደወያ እንኳን የሚሆን ጊዜ አልነበረኝም።
ቡራክ፣ ያን ምሽት ለምን ትተኸኝ እንደሄድክ አውቃለሁ።
ያ እንኳን ያለፈ ጉዳይ ነው ቬነስ፣ መልሶ ማንሳቱ ጥሩ አይደለም። አሁን ወደ ስብሰባው መሄድ አለብኝ። እንዴት ነው ትቆያለሽ አይደል?
አልችልም።
እሺ ቻው።
ማታ ሌላ ስብሰባ እንዳለ ሰምቻለሁ።
አይ ቬነስ፣ እዛ እንኳን መገኘቱን የምትወጂው አይመስለኝም። ሁሉም የሲናር ቤተሰብ እዛ ይኖራል፣ የሚቀር የለም።
እሺ፣ መልካም ምሽት። ምናልባት እዛ ሲደብርህ ታስታውሰኝና ትደውልልኝ ይሆናል።
ደህና ዋይ።
እስኪ ትንሽ አረፍ በይ፣ እንቅልፍ ይውሰድሽ።
እሺ፣
የምትፈልጊው ነገር ካለ ደውይልኝ።
እደውላለሁ።
ካልሰለቸውሽ ማታ አካባቢ እመጣልና አይሻለሁ።
ሁልጊዜ ስራ ይበዛብኛል ትላለህ፣ ግን ስራህን እየተውክ መምጣት አይቀርም።
እዚህ ስመጣ ከስራዬ ፋታ አገኛለሁ። ስለዚህ ለእኔ እረፍት ነው። በነገራችን ላይ አሁን ዝርዝሩን መናገር አልችልም እንጂ ምርመራው በደንብ እየሄደልን ነው። ገዳዩን በቅርብ ቀን ማግኘት አይቀርም።
ታዲያ አሁን ለምን መዝገቡን አትዘጋውም?
አልዘጋውም። ይህ ጉዳይ ለእኔ በጣም ትልቅ ትርጉም ያለው መዝገብ ነው። ገዳዩንማ ሳላገኘው አላቆምም።
አደራህን እየተጠነቀክ።
አይዞሽ፣ እጠነቀቃለሁ። መድኃኒትሽን ከአንድ ሰዓት በኋላ መውሰዱ እንዳትረሺ።
እሺ አልኩህ። ደግሞ ጠፋህ ብለው ምርመራ ከመጀመራቸው በፊት ሂድ።
ቻው።
ቻው። ኮዚ ኮዚ፣
ንዳው ንዳው። ዲሜት ነች የምትሄደው ለማውራት አይደለም እንዴ? ታዲያ ለምን አታነሰውም?
ዝም በል የኑስ፣ አያገባም።
ዝም እላለሁ።
አንድ ብቻ ይቀራል።
በጣም ይቅርታ አድርጊልኝ፣
ጨዋታው እኮ አብቅቷል።
ግን እውነት ነው። ከመጀመሪያዋ ቅጽበት ጀምሮ ከአንቺ ጋር ያሳለፍኳት እያንዳንዱ ወቅት ለእኔ በጣም ትልቅ ዋጋ ነበራት። ሜልዳ፣ ከልብሽ ይቅርታ አድርጊልኝ። የተሸነፍኩ ያህል ይሰማኛል።
እኔም እቅዳችን አሁን ስላልተሳካ ለጊዜው መሸነፉን እቀበለዋለሁ።
እቅዳችን
አዎ ታውቃለህ፣ እኔ መሸነፍ አልፈልግም፣ ግን ከዚህ አጋጣሚ መማር አለብን። የጀመርናቸው የመሬት ጉዳዮች ያለምንም ችግር እንድናጠናቀቅ እኔ ከዚህ አካባቢ ለተወሰነ ጊዜ እርቃለሁ። የተነጋገርነውን ነገር እንዳትረሳ ጉኔ። ከአንተ የምፈልገው ተረጋግተህ ውሳኔዎች እንድታስተላልፍ ነው። ስራው ትልቅ ነው። ለሁለታችንም እድገት ይሄ ስራ በጣም ወሳኝ ነው።
ያሳለፍነው ጊዜ ለአንቺ አንድ ተራ ፕሮጀክት ነው።
እንደሱ አትበል።
መጨረሻ ነው። አሁን ወርዳለሁ።
እሺ እመቤት።
እስካሁን እንዳጣጥም ላደረግከኝ ጣፋጭ ጊዜያት በጣም አመሰግናለሁ ጉኔ። ለመግለጽ ቃላት ያጥረኛል።
በአዲሱ ስራሽ መልካም ሁሉ ነገር እንዲገጥምሽ እመኝልሻለሁ።
አመሰግናለሁ። እንገናኛለን።
ደህና አምሹ ጋሽ ሳሚ።
እሺ፣ ደህና ደሩ፣ ደህና ደሩ።
ደህና መሻችሁ። ደህና መሸ ጋሽ ሳሚ።
እንደምን አመሸሽ የኔ ልጅ።
ኩዚን እየፈለግኩት ነበር። ስደውልለትም ስልኩን አያነሳም። ምን እንደሆነ እኔ እንጃ።
እኔ እንጃ ልጄ የት እንዳለ አላውቅም። ልጄ እሱ የት እንዳለ መፈለግ በጣም ሰልችቶኛል።
ጋሽ ሳሚ እንደተናደደብኝ አውቃለሁ፣ ግን ኩዚ በእኔ ምክንያት ሁል ጊዜ ችግር ውስጥ ይገባል። ይህንንም አውቃለሁ፣ ግን ምንም ማድረግ አልቻልኩም።
ልጄ ለኩዚ ነግሬዋለሁ፣ ለአንቺም ልድገምልሽ፣ እናንተ አንዳችሁ ያለ አንዳችሁ አይሆንላችሁ። ውሳኔው የእናንተ ነው።
እኔ አላምንም ጋሽ ሳሚ፣ እየፈቀድክልን ነው?
የእኔ ልጅ ትሰሚኝ እንደሆነ ስሚኝ፣ በሕይወትሽ ለምትወስጂው እያንዳንዱ እርምጃ የሌሎችን ይሁንታና ፍቃድ ከጠበቅሽ እወቂው፣ አንቺም ልጄም እድሜያችሁን የምትጨርሱት።
ቆይ አንዴ፣ አንተ እንደዚህ ስትል መስማቴ በጣም ደስ ብሎኛል። ሁሉም ነገር በቅርቡ ይስተካከላል። ባሪስ በሳምንት ወይም በ10 ቀን ውስጥ ሁሉንም ነገር እንደሚያስተካክለው ቃሉን ሰጥቶኛል።
ይቅናችሁ እንግዲህ።
ደህና ደር።
ደህና ደሪ።
ኩዚ፣ ዝም ብለህ ጉልበትን አታባክን። እዚህ ከአንተ ጋር የሚጋጠም ሰው አይጠፋም።
በጣም ጥሩ፣ እንጀምራ ታዲያ።
አይ፣ መጀመሪያ ትንፋሽን ሰብስብና ተዘጋጅ።
አይ አታውቀኝም። እኔ ምንም እረፍት አያስፈልገኝም። ይልቅ ሂድና ሰውየውን አምጣ።
እሺ፣ አላናገርም ካልከኝ እዚህ እናወራለን።
የስብሰባ አዳራሽ እኮ አይደለም፣ ግን ካማረህ በደንብ አድርጌ አናግራለሁ። ምንም ችግር የለውም። በደንብ አድርጌ አናግርሃለሁ መርማሪ።
እስከ ዛሬ አንተ ላይ እጄን አንስቼ አላውቅም። አንዳንዴ ቢያስፈልግም እጄን አንስቼ ባላውቅም። ስለ እኔና ሲማይ ምንድን ነው ያልከው? እኔ ሰው አላቃልልም። ከጀርቦኝ ሰውን አላማም።
ተው እባክህ፣ እውነትህን ነው።
አድብቼ ሰውን አላጠቃም። የጣልክብኝን እምነት አላጎደልኩም።
እና ደሜት ጋር ምን ትሰራለህ? ንገረኝ።
አፈቅራታለሁ።
ከደሜት ጋር
ድሜትን አፈቅራታለሁ። ያለ እሷ መኖር አልችልም። የእሱን ክብር አልነካውም። ራሷ ፈልጋኝ እስክትመጣ በትዕግስት ጠብቂያታለሁ።
እንዳንተ አይደለሁም። ስሜቴን ግልጽ አድርጌ ነገርኳት። እንደዛ ብቻ ነው ያደረግኩት። ሌላ ያደረግኩት ነገር የለም። ቆይ አሊ እንደሆነ ላይመለስ ሄዷል።
አፍህን ዝጋ!
ማፍቀር ኃጢአት ነው?
ስሙን አትጥራ።
እስኪ ንገረኝ፣ ማፍቀር ኃጢአት ነው? ንገረኝ ኩዚ። ባለቤቴ ሞተችና እኔ መሞት አለብኝ እንዴ?
በላ ምታኝ። ለምን አሰነዝርም? በል ምታኝ፣ ምታኝ፣ ምታኝ እንጂ ምታኝ፣ ምታኝ። ተነስ፣ ተነስ፣ ቁምና አናግረኝ።
ዴሜት ለአንተ ይህን ያህል ዋጋ ካላት ለምን ታሰቃያታለህ? ዴሜትን ለማሰቃየት ላሊ ቃል ገብተህለታል? እኔ ምንም ብታደርግ እሷን ማፍቀር አላቆምም። ለእሷ ያለኝን ስሜት ማንም ቢመጣ አይሽረውም። አንተም ብትሆን ራስህ በገነባው ግድግዳ መሃል ሆነህ ተዋትታለህ። እኔ ግን እንዳንተ አልሆንም።
ተነስ።
አንድ ነገር ልንገርህ፣ ማንም ቢመጣ ልቤን ከመከተል ወደ ኋላ አልልም። ትሰማኛለህ? እንደዛ ነው የማደርገው። አሁን መምታት ትችላለህ። ምታኝ። አሁን ቀጥል፣ ምታኝ። አልፈራም፣ አልፈራም። እኔን ካላመንክኝ፣ ዴሜትን ካላመንካት፣ በል ምታኝ። በል በል ቀጥለውን። ግን ምንም ብታደርግኝ አንለያይም። የአንተን ይሁንታ ብንጠብቅም ልባችን ግን መፈላለጉን ይቀጥላል። ምታኝ፣ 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 ምታኝ። አሁን መምታት ትችላለህ። ና ምታኝ፣ ና ምታኝ። ወዴት ትሄዳለህ? ና ምታኝ፣ ይኸው አለሁልህ።
እንዴት ነሽ ሲማይ?
ደህና ነኝ። አንተስ?
ምንም አልልም። ከተገናኘን ብዙ ጊዜ ሆነን።
እውነትን ነው?
በጣም ስራ ስለበዛ መደወል አልቻልኩም። ዛሬም እንደዛው ነው። እፍ በጣም ይከብዳል።
አታስብ፣ የደወልኩ ልንገናኝ ልል አይደለም። ስለሰጠኝ ስጦታ ላመሰግን ነው።
የምን ስጦታ?
የአልማዙ ቀለበት።
ኦ ቀለበቱ። እሺ፣
እንደዚህ ትረሳዋለህ ብዬ አልጠበቅኩም ነበር።
ትልቅ ዋጋ ያለው ቀለበት ነው።
ሰላም።
እንዴት አታስታውሰውም? ምን ነው ስትሰጠኝ ሰክረ ነበር እንዴ?
አይ የኔ ቆንጆ አስታውሰዋለሁ። ላንቺ እኮ ነው የሰጠውሽ። ስለፈለግኩኝ እኮ ነው ስጦታ የሰጠውሽ።
ደስ የሚልሽ መስሎኝ ነበር።
ስለዚህ ገንዘብ መስጠትህ ነው። ሸጬ ገንዘቡን ልጠቀምበት።
ቀለበቱ ያንቺው ነው፣ እንደፈለግሽ ልታደርጊው ትችያለሽ።
እሺ፣ አመሰግናለሁ። ተቀብያለሁ።
እሺ፣ መልካም ምሽት። መጥቻለሁ ቤቶች።
ወይዘሮ ባኑ ክፍሏ ነች። እንደመጡ ልንገራት?
አይ ችግር የለውም።